ሄቨን የኢትዮጵያን በሙሉ እናት ልጅ ናት። የኢትዮጵያን በሙሉ ወንዶች አባቷ ናቸው። የሄቨን ህመም ያላመመህ፣ የሄቨን ህመም ያላመመሽ፣ በሄቨን ጉዳይ ጸጥ ብለን እናልፋለን ብላችሁ የምታስቡ ባለስልጣን፣ ዶክተር፣ ቤት ሰራተኛ፣ ቢሮ ሰራተኞች፣ ኢትዮጵያ ላይ ያላችሁ፣ ዓለም ላይ ያላችሁ፣ የሄቨን ህመም ያላመማችሁ ራሳችሁን ሰውኛነታችሁን መርምሩ። ሄቨን ብቻ አይደለም የተገደለችው፣ ሁላችንም ተገለናል ከሄቨን ጋር በቁርአን አስተምሮ። ስለዚህ ከመንግስት እንጠብቃለን። ልብ ብላችሁ ያዙ። ኢትዮጵያኖች በሙሉ ስሙ። አንድ የጠበቃውን፣ የአቃቢ ህጉን፣ የዳኛውን ፎቶ እንፈልጋለን። አሁን ይሄ ይግባኝ ብለው ቀጠሯ ቀን እኮ መሄድ የፈራች እናት ናት። ልጇን ተበልታ ተበልታ የቀጠሯ ቀን መቅረብ የፈራች፣ የሚቀርቡትን ሰዎች በሙሉ እያስፈራሩ ከአካባቢው አስወግደዋቸዋል። ፖሊሶቹ ከእሷ ጎን የቆሙትን የሴት መብት የህፃናት መብት የሚያስከብሩትን ፖሊስ ከስራ ተባረዋል። ጥቂቶች አብረዋት ቆመዋል ለሀቅ ብለው። እነዚህ ሰዎች ባህር ዳር ላይ ከእሷ ጎን የቆሙ እውነት መንግስት ትልቅ ቦታ ሊሰጣቸው ይገባል። ምክንያቱም ለሀቅ የቆሙ ስለሆኑ። እንደዚህ አይነት ሰዎች rare ናቸው። Falsehood ላይ ያሉትን ሰው ስንጠጣ አለች፣ እሱ ቤት ውስጥ ኮሽ ሲባል እንሰማለን አለች። ልጄን እንደዛ ሲያረጓት እህትየው ከጎን ነው ያለችው። ቤተሰቡ ሳይጨምሩ ጭምር አውሬዎች ናቸው ልንገራችሁ። ምክንያቱም አንዲትን ህፃን ያንን እያደረገ ዝም ብለው ከተቀመጡ እነሱ ሳይቀሩ ለፍርድ ሊቀርቡ ይገባል። ይህን ቀላል ነገር አድርጋችሁ እንዳታዩ። ምክንያቱም እንደዚሁ አይነት ሰዎች ተባባሪዎች አብረው ከእንደዚህ አይነት ሰው ጋር የሚቆሙ እናት ትሁን ወንድም ይሁን እህት ይሁን ለፍርድ ሊቀርቡ ይገባል፣ ሊታሰሩ ይገባል። ይችን ልጅ አፍኖ እንደዛ ሲያረጋት ድምጿን ሰምታ ሊሆን ይችላል አለች እህትየው። ቤቱን ደሙ ማን እንደጠረገ ታውቃላችሁ? የእሱ ልጆች፣ የልጆች አባት ነው። ደሙን የጠረጉት የእሱ ልጆች ናቸው። እሱ የተጫወተባትን የህፃኗን ልጅ ደግሞ እነሱ ናቸው እኮ ወጥተው የተናገሩት። ምርመራ ሲመረመር አንድ እግሩ እሱ ቤት ቀረ፣ የልጅቷ አንድ እግር አላህ ያወጣላ ሱብሓነሁ ወተዓላ። አንድ ነገር ልንገራችሁ፣ እኛ ሙስሊሞች ላይ መን ቀተለ ነፍሰን ቢገይሪ ነፍሲን أو فسادا في الأرض فكأنما قتل الناس جميعا ያለው አላህ ሱብሓነሁ ወተዓላ። ይሄ ሰው ያደረገው ድርጊት እኛን ሁሉ እንደገደለን እወቁ። በቁርአን አስተምሮ፣ በቁርአን አስተምሮ ይሄ ሰውዬ ያደረገው ድርጊት ሄቨን የ7 ዓመት ህፃን ናት። ዘላ ያልጠገበች፣ ከእናቷ ጋር ተጫውታ ያልጠገበች፣ ከእህቷ ጋር ተጫውታ ያልጠገበች፣ የሚከፋትንና ክፉዋንና ደጓን የማታቅን ህፃን ልጅ ቆራርጦ ነው የበላት። በቁርአን አስተምሮ አንዲት ንጹህ ነፍስ ያጠፋ ሰው ምድር ላይ ያለን ህዝብ በሙሉ እንዳጠፋ ነው። እኔም ሞቻለሁ፣ ልጆቼም ሞተዋል፣ ቤተሰቦቼም ሞተዋል። ይሄን እንደ ቀላል ነገር አድርጋችሁ እንዳታልፉ። በቁርአን አስተምሮ መን ቀተለ ነፍሰን ቢገይሪ ነፍሲን አው ፈሳድን ፊል አርዲ ፈከአነማ ቀተለ ናሰ ጀሚዓን ያለው እያንዳንዳችን ኢትዮጵያውያኖች ዓለም ላይ ያለ ህዝብ ሞቷል። በቁርአን አስተምሮ ይሄ ሰውዬ ያደረገው ድርጊት ከነጭራሹ ልብ ብላችሁ ያዙ። ህመምን ሰው የሚረዳው የዚችን እናት ህመም የምንረዳው እኔ ብሆን ኖሮ ብላችሁ አስቡ። ልጄ እንኳን ማለት ቢከብዳችሁ ኢትዮጵያ ላይ እኮ እናቶች እኮ ለፍተው የሚኖሩ እኮ ናቸው። ኢትዮጵያ ላይ እኮ ሰው እኮ ያደግነው ለጎረቤት እኮ ልጁን እየጣለ እኮ ነው። እናቶች ልጆቻቸውን እንዴት አድርገው ነው ልጆቻቸውን ይዘው ስራ ሰርተው ማብላት ማጠጣት የሚችሉት? ምን አይነት life ሊኖሩ ነው? ይቺ እናት እኮ ችግር ውስጥ እየማቀቀች ነው ያለችው። ልጇ ላይ ይሄ ሁላ ግፍ ደርሶ በእግሯ ከዛ አገር ወጥታ ችሎት መቀመጥ አቅቷት ችሎት ላይ ይሰድባታል። ቆሻሻን ስድብ ይሰድባታል። ችሎት ላይ ፖሊሶቹ እሷን አቁም ይሏታል። እሱ ገሎ እየተቀለበ አምሮበት እየመጣ ችሎት ላይ ይግባኝ ማን ነው ይግባኝ ለሱ የሚቆም? እውነት ይሄ የኢትዮጵያ ሕዝብ ሞቷል ማለት ነው። እኛ የለንም ማለት ነው። እሱን ይግባኝ ብለው እየተከራከሩ ያሉ ሰዎች ሳይቀሩ ወንድም ይሁን እህት ይሁን ራሱ ይሁን ዳኛ ይሁን ጠበቃው ይሁን ይሄንን ቀላል ነገር አድርጋችሁ እንዳትይዙ። እነሱ እየቆሙ እየተከራከሩ ያሉ በሙሉ ለፍርድ ሊቀርብ ይገባል።
ልንገራችሁ፣ ይሄ ያንገበግባል፣ ያቃጥላል። ይቺ እናት ይሄ ሁላ ግፍ ደርሶባት 25 ዓመት፣ 25 ዓመትን ይግባኝ ብለን ነው እኛ የምንወጣው። የኢትዮጵያ ሕዝብ 25 ዓመትን ይግባኝ፣ ይሄ አይደለም የሚገባው ማቀጣጫ። ታዲያ መቼ ነው ወንጀል የሚቆመው? ህፃናት መደፈር እንዴት ነው የሚቆመው? ወንድ ሴት ሳይባል እኮ ህፃናት እየተደፈሩ ነው ያሉት ኢትዮጵያ ላይ፣ ታውቃላችሁ ይሄንን? ወንድ ሴት ሳይባል እናቶች አንድ አቅም የላቸውም የሚከሱበት፣ ሁለት ድምፃቸው አይሰማም። እሱ ገንዘብ ካለው በገንዘቡ ይከፍላል። ገንዘብ ካለው በገንዘቡ። ይሄም ሰው እኮ እቺ ልጅ ገሏት እኮ ወጥቶ ነበር እኮ፣ ተፈቶ ነበር እኮ። አንዷ እንደፈለገው ሲንሸራሸር ነበር እኮ ሀገር ላይ። እንደዛም ሆኖ ሶስት ቤት ቀየረች። ለፍትህ ከእሷ ጎን የቆሙትን እያስፈራሩ ከስራም የተባረሩ አሉ። ከእሷ ጎን የቆሙት ሊመሰገኑ፣ ከነሱ ጎን እያንዳንዱ ሰው ሊቆም ይገባል። በዚህ ዘመን ላይ ለሐቅ የቆሙ ስለሆኑ እንደዚህ አይነት ሰዎችን መንግስት ትልቅ ቦታ ሊሰጣቸው ይገባል። እንደነዛ ደግሞ ጠበቃ ተብዬ የተገደለን ግፍ እያወቀ ጠበቃ ብሎ የሚከራከር ለሱ እሱ እስር ነው ሊገባ የሚገባው። እስር፣ እስር። እንደዚህ አይነቱ ይኸውላችሁ ምንም አይነት ወላሂ ነው ምላችሁ አንድ ሞት ቢገደል ይሄ ሰው ሄቨን ላይ ያደረሰውን ግፍ በምንም አይካስም። አንዴ ቢገደል ነው ምላችሁ፣ አንዴ ቢገደል። ሄቨን እኮ አንዴ ሞት አይደለም የሞተችው፣ ልጄ ናት። እኔ የ7 ዓመት ልጅ አለኝ። እኔ ሄቨን አንድ ሞት አይደለም የተገደለችው። ሄቨን መቼም አላህ ሱብሓነሁ ወተዓላ pain ኡን ያነሳላታል። የኛ ጌታ ምንም የማታውቅ ሕፃን ልጅ ያንን ሲያደርጋት ህመሙን ያነሳላታል እንጂ ሄቨን ላይ የደረሰ ትልቅ ሰው ቢደርስበት አይችለውም። እንኳን ህፃን የ7 ዓመት ልጅ 10 ቤት የገባ 20 ቤት የገባ ቢደርስበት አይችለውም። ሄቨን ላይ የደረሰውን እንደዚህ አይነት የሰው ከአውሬ በታች የሆኑ ሰዎች ደግሞ ትልቅ መቅጣጫ ሊደረግ ይገባል። ልብ ብላችሁ ያዙ። ኢትዮጵያውያኖች፣ ዓለም ላይ ያላችሁ ይሄንን እንደ ቀላል ነገር አድርገን የሳምንት ወሬ የ5 ቀን ወሬ አድርገን ዝም ልንል አይገባም። ምክንያቱም አሁን በሌላ ቋንቋ ቪዲዮ መሰራት ተፈልጎ የራሳችንን ጉድ ራሳችንን እንያዝ ብለን ነው ዝም ያልነው፣ ከመንግስት እየጠበቀን ስለሆነ። ልብ ብላችሁ ያዙ። የራሳችንን ውርደት ራሳችን እንያዝ ብለን ያለ ነው። ይሄ ቀላል ነገር እንዳይመስላችሁ። ምክንያቱም እኛ ሆነን የምንሰደበው። ስለዚህ ከመንግስት አስቸኳይ የሆነ መውሰድ ይችላል። ከዛ ከባህር ዳር ማምጣት ይችላል። ሰውየውን ማምጣት ይችላል የኢትዮጵያ መንግስት። ይሄን እንኳን እስቲ ስንት ህመም እያሳለፍ ነው። ይሄን እንኳን ያሳየን። ሴቶች፣ ለሴት መብት ለህፃናት መብት የቆማችሁ ኢትዮጵያ ላይ እስቲ አሳዩን፣ አሳዩን፣ ጀግንነታችሁን አሳዩን። በአደባባይ የወጣ የጣቱ ምልክት ሳይቀር አንገቷ ላይ ተይዞ አሸዋፋ ውስጥ ከቶ ከዛፍ እንደወደቀች ለማስመሰል አካሏን የሞተችውን አካሏን ተልትሎ፣ ይሄ አውሬም አይደለም፣ አውሬ አያደርገውም። ይሄንን ከአውሬነት በታች ነው። ፍትህ አላህ ምስክሬ ነው። እውነት አገራችን ላይ ለዚህ ብለህ የቆምክ አንተ ዳኛ ዳኛ ነህ አይደለም? አንተ ዳኛ ነህ፣ ወልደሃል። እምነት አለህ መቼም አይደለም? የምታምነው እምነት አለህ፣ ወልደሃል። አንተ ወልደሃል። አንተ ላይ ሄቨን ላይ የተደረገው ነገር አንተ ላይ ቢደርስ ትወዳለህ? እንኳን አይደለም ሴት ልጅህ ላይ፣ አንተ ላይ አትወደውም። ለእሱ ቆማ የምትከራከር ጠበቃ፣ አቃቢ ህግ፣ አሁን ፎቶቸውን ይዘናል። እነሱ ደግሞ እንዲታሰሩ ነው። እነሱ ልክ እንደነሱ አይነት ወንጀልን እያወቁ ከወንጀል ጋር ለገንዘብ ብለው ቆመው የሚከራከሩ ሰዎች የሂሳባቸውን ሊያገኙ ስለሚገባ እንደዚህ አይነት ስነ ምግባር የሚያደርጉ አቃቢ ህግ፣ ዳኛ፣ ጠበቃ የሚባሉ ሰዎችን ፎቶ ተለጥፎ ነው ሊተላለፍ የሚገባው። ምክንያቱም እንደዛ አይነት አውሬዎች ከእንደዛ የሚያገኙት ገንዘብ መርዝ ስለሆነ፣ መርዝ ስለሆነ። ይሄ ለሰውዬማ እስር ቤት ገብቶ የመንግስትን እየተቀለበ አምሮበት እሷን ማስፈራራት ደረጃ ደረሰ። ሞታችኋል፣ እናንተ ሞታችኋል። ለገንዘብ ብላችሁ ዳኝነት ላይ የተቀመጣችሁ ለገንዘብ ብለህ፣ ሁሉንም ዳኛ አይደለም፣ ፍትህ ያላቸው ዳኞች አሉ። ለፍትህ የቆሙ ዳኞች አሉ። ለሐቅ የቆሙ ዳኞች አሉ። እናንተን አይመለከትም። እንደዚህ አይነት ግን ሆዳሞች፣ ምን አይነት ዳኛ ነህ? ይሄንን ይግባኝን ተቀብለህ ራሱ ፋይሉን የምትከፍት፣ ፋይሉን የምትከፍት። ይቺ እናት ከአገሯ በሰላም ከምትኖርበት አገር ልጇን በአውሬ ቅጥፍጥፍ ተደርጋ ከአውሬ በታች በሆነ ሰው ተበልቶባት በእግሯ ሳይቀር ሸሽታ አዲስ አበባ ላይ መጣች። አሁንም ማስፈራሪያ እየደረሳት ችሎት መቀመጥ አልቻለችም። ወጥቼ ያሳይሻለሁ እያለ አሉ። እኛ አለን እንዴ በህይወት? ሞተናል እኮ ሞተናል። የኢትዮጵያ ሕዝብ ይኸውላችሁ፣ እናቶች አዳምጡ። ከመንግስት በዚህ በ2 ቀን የሚጠበቀውን ነገር እንጠብቃለን። ይሄን ሰው ካለበት ከዛ አገር አምጥቶ አዲስ አበባ ላይ አምጥቶ ለህዝቡ መቀጣጫ ሊያደርግ ይገባል። ይሄ ቀላል ነገር አይደለም። ምክንያቱም በየቤቱ ህጻናቶችን የት ጥለው የሄዱ እናቶች ልጆቻቸውን የት ጥለው የሄዱ? ሳይሰሩ ነው እንደሚኖሩት። ለልጆቻቸው እኮ ምግብ ማምጣት አለባቸው። ጎረቤት ላይ እኮ ተጥሎ እኮ ልጅ እኮ ጎረቤት ቆንጥጦ እንደ ራሱ ልጅ አድርጎ እኮ ነው ያሳደገን። ያከራያት ሰው እኮ ነው ይሄንን ያደረገው። ይሄ ታዲያ ለሰው መቅጣጫ መሆን የለበትም? ምን ነው ስልጣን ላይ ያላችሁ ይሄ ምንም ያልመሰላችሁ እናቶች ካላችሁ ልጅ የላችሁ እናንተ ሴቶች አይደላችሁ። እናንተ ላይ ሄቨን ላይ የተደረገው ነገር ቢደረግ ትወዳላችሁ? ሄቨን ላይ ያደረገው ነገር እናንተ ላይ ቢሆን ትወዳላችሁ? ወንዶችስ ስልጣን ላይ ያላችሁ የሄቨን እኮ የወጣው